ሰላም ለእናንተ ይሁን ክቡራን የቀላል ጉርሻ YouTube channel ተከታታዮች፣ እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ጠቃሚ የሆነ tip ኤን ይዤ መጥቻለሁ። በዛሬው ቆይታችን በቀላሉ ፓስፖርት በኦንላይን እንዴት apply እንደምታደርጉ፣ እንዲሁም በአጠቃላይ እንዴት እንደምንመዘገብ፣ እንዴት የክፍያው process በ online እንዴት እንደምንጨርስ አሳያችኋለሁ ማለት ነው። እንግዲህ ኢሚግሬሽን መሄድ አያስፈልግም። በቤታችሁ ሆናችሁ በስልካችሁ ወይም በኮምፒውተር የፓስፖርታችሁን process መጨረስ ትችላላችሁ ማለት ነው። እንደዚህ አይነት ምርጥ ምርጥ የሆኑ ጉርሻዎችን እንዲደርሷችሁ ይህንን channel like፣ subscribe ማድረጋችሁን እንዳትረሱ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አሳውቁኝ፣ መልስላችኋለሁ ማለት ነው። እሺ፣ እንግዲህ በስልካችሁ ወይም በኮምፒውተር ወደ Chrome browser ትገባላችሁ ማለት ነው። አብዛኛው ሰው ስልክ ስለሚይዝ እኔ በስልክ ላሳያችሁ ወድጃለሁ ማለት ነው። ስለዚህ Chrome ን click አድርገን እንገባለን። Chrome ን click አድርገን ከገባን በኋላ search bar ኡ ላይ በመሄድ "Apply to the passport in Ethiopia" በማለት እንጽፋለን ማለት ነው። Search ስናደርግ እንግዲህ እንደዚህ አይነት page ይመጣልናል። "Apply for Ethiopian passport online" ይላል። እሱን click አድርገን እንገባለን ማለት ነው። ይኸው click አድርገን ስንገባ እንደምታዩት እዚህ ጋር ICS ወይም ደግሞ Immigration Citizen Service ወደሚለው page ይመራናል ማለት ነው። ስለዚህ የመጀመሪያው "Start new application" የሚለውን click አድርገን እንገባለን። እዚህ ጋር ሁለት ዋና ዋና ነገሮች ያስፈልጋሉ። የመጀመሪያው የልደት ሰርተፍኬት ፎቶውን በፋይል መልክ እናስቀምጣለን። ስልካችን ውስጥ ወይም ኮምፒውተራችን ውስጥ በምናገኘው ቦታ folder ላይ እናስቀምጣለን። እንዲሁም ደግሞ የቀበሌ መታወቂያ ማዘጋጀት ይኖርብናል። ነገር ግን it depends፣ እድሜያችን ከ18 ዓመት በታች ከሆነ እሱ አያስፈልግም። የእናት አባታችን መታወቂያ ማስገባት እንችላለን። ካልሆነ ደግሞ ከዛ በላይ ከሆነ የቀበሌ መታወቂያ ያስፈልገናል ማለት ነው። ስለዚህ "Start new application" የሚለውን click አድርገን እንገባለን። Click አድርገን ስንገባ እንደዚህ አይነት page ነው የሚያመጣልን። ይኸው "Request an appointment" ይላል። እሱን click አድርገን ከገባን በኋላ እዚህ ጋር ከስር "I agree to the term and condition" የሚለውን click አድርገን confirm እናደርጋለን። እዚህ ጋር ይሄንን confirm ታደርጋላችሁ። እሱን click ላርግና confirm ላርግ፣ then "Start individual appointment" የሚለውን click አደርጋለሁ ማለት ነው። እሱን click ሳደርግ ይኸው አማራጮች ያመጣልኛል። Schedule for appointment፣ new passport appointment ነው፣ አዲስ ፓስፖርት ነው የምታወጣው። Renewal replacement ወይም ደግሞ ለማደስ ነው ይላል፣ expired የሆነ ፓስፖርት ካላችሁ። ስለዚህ አዲስ ፓስፖርት ስለሆነ new passport የሚለውን click እናደርጋለን። Renewal የሚለው እንዴት እንደምታድሱ ሌላ ቪዲዮ እሰራላችኋለሁ። ቀጣይ comment ም ላይ አሳውቁኝ ማለት ነው። እሱን click አድርገን እንገባለን። Click አድርገን ስንገባ የመጀመሪያው site selection የሚል form፣ ምንሞላ form ያመጣልናል። እነዚህ ናቸው ምንሞላቸው ፎርሞች፣ በጣም ቀላል ናቸው። የመጀመሪያው site selection የሞላንበት ቦታ ወይም ደግሞ site ነው። እኔ አዲስ አበባ ስለሆንኩ አዲስ አበባ እለዋለሁ። City ደግሞ city እናስገባለን። ያላችሁበት city፣ እኔ አዲስ አበባ ነኝ፣ አዲስ አበባን አስገባለሁ። እንዲሁም office አስገቡ ይላል። Office ም ታስገባላችሁ። Delivery የምትቀበሉበት ቦታ delivery site ም ታስገባላችሁ ማለት ነው። Then "I am not robot" የሚለውን click አድርጋችሁ confirm ታደርጋላችሁ ማለት ነው። ስለዚህ እሱን ልምላ፣ ሞልቻለሁ። ይኸው verify አድርጌያለሁ። ከዛ next የሚል tag ይመጣልና ለእሱን click አድርገን ወደ ቀጣይ እንሸጋገራለን ማለት ነው። ቀጣይ እንግዲህ date and time ነው። Date and time እዚህ ጋር እንግዲህ እኔ ላስገባ አፕሪል 2025 በ8 ልበለው። ከዛ እሱን ካስገባን በኋላ እዚህ ጋር time selection ይለናል። Afternoon ነው ወይስ ጠዋት ነው ይላል። እኔ ዝም ብዬ ወይ afternoon ወይም ደግሞ ጠዋት ልበለው፣ ከ4 እስከ 11 ሰዓት time interval ኡን እንመርጣለን። ይኸው እኔ መርጫለሁ። ከዛ next እንለዋለን ማለት ነው። Next ስንለው ወደ ቀጣይ step ነው የሚወስደን። ያው personal information ይላል እዚህ ጋር እንደምታዩት። እዚህ ጋር check ማድረግ ያለባችሁ እያንዳንዱን step right right መደረጉን ማየት አለባችሁ። ይኸው እዚህ ጋር selection site ወይ site selection አይተናል። ትክክል ነው፣ right ተብለዋል። እዚህ ጋር date and time ይላል፣ እሱም ትክክል ነው። አሁን ወደ personal information እንቀጥላለን ማለት ነው። Personal information ይኸው first name ነው፣ እሱን አስገባለሁ። እንግዲህ ሙሉን ማስገባት ላይጠበቅባችሁ ይችላል። ነገር ግን እነዚህ ቀይ ቀይ ምልክት ያላቸው ፎርሞች ግዴታ መሞላት ያለባቸው ናቸው። ሌሎቹ ግን ግድ አይደለም። ግን አንድ በአንድ እንሙላ፣ እንመልከታቸው። ስለዚህ first name የሚለውን ስማችሁን ታስገባላችሁ። እኔም ስሜን ላስገባ። ቀጣይ ደግሞ father name ነው። Father name ኣችሁን ታስገባላችሁ ማለት ነው።
ሌላው ደግሞ grandfather ነው። የአያታችሁን ስም እዚህ ጋር ታስገባላችሁ ማለት ነው። ሌሎቹንም ቀስ ብላችሁ በአግባቡ መሙላት ይኖርባችኋል ማለት ነው። ከዛ birthday ነው። Birthday ደግሞ select እናደርጋለን፣ ያስመርጠናል። Birth date ኣችሁ ግን ከመታወቂያችሁ birth date ጋር ተመሳሳይ መሆን አለበት። እሱን ጥንቃቄ አድርጉ። ስለዚህ እሱን ታስገባላችሁ። በመቀጠል ደግሞ በአማርኛ ስማችሁን ታስገባላችሁ ማለት ነው። በአማርኛ እናስገባ ነው። በአማርኛም ታስገባላችሁ። Spelling እንዳትሳሳቱ። እዚህ ጋር ደግሞ nationality ይላል። እንግዲህ እኔ ኢትዮጵያዊ ነኝ፣ ኢትዮጵያን አስገባለሁ። የእናንተን አላቅም። ከዛ phone number ነው። Phone number ኣችንን እዚህ ጋር እናስገባለን። በመቀጠል ደግሞ email address ኣችንን እዚህ ጋር እናስገባለን ማለት ነው። ቀጣይ birth place ነው፣ ያላችሁበት የተወለዳችሁበት ቦታ ነው። እሱንም ታስገባላችሁ። Birth place ታስገባላችሁ። ከዛ በኋላ ደግሞ የ birth certificate unique ID ይላል። እሱን ደግሞ በልደት ካርዳችሁ ላይ እላይ በቀኝ በኩል የልደት የምዝገባ ልዩ መለያ ቁጥር የሚል አለ። እሱን ታስገባላችሁ ማለት ነው። እሱን ያው እናንተ የልደት ካርድ ውስጥ ያለ፣ የእያንዳንዳችን የልደት ካርድ ውስጥ ያለ ነው፣ ይለያያል። So እሱን ታስገባላችሁ። ከዛ occupation ይላል፣ ስራችሁን ታስገባላችሁ ማለት ነው። So ስለዚህ እኔም ላስገባ። ቀጣይ ደግሞ የ hair color ይላል። እንግዲህ የጸጉራችሁን color ታስገባላችሁ። ባታስገቡም ግን ችግር የለውም። እዚህ ጋር ግዴታ መሞላት ያለባቸው እነዚህ ቀይ ቀይ የሆኑ ምልክቶች ያሏቸው ፎርሞች ናቸው። ሌሎቹ ግን ብትሞሉም ባትሞሉም ምንም አይነት impact አያመጡም። እንደምታዩ እዚህ ጋር የቀይ የቀይ ምልክት ያለባቸው እነሱ ግን ግዴታ መሙላት አለባችሁ። ከዛ ቀጣይ gender ነው። Gender ኤን እመርጣለሁ። ከዛ በኋላ marital status ያገባችሁ ናችሁ፣ single፣ married፣ divorce የተፋታ ነው ወይም ደግሞ የትዳር አጋሩ የሞተበት ይላል። So እኔ single ነኝ፣ እንግዲህ single የሚለውን አስገባለሁ። ከዛ ደግሞ ቁመታችሁን ግዴታ አይደለም ግን ታስገባላችሁ። ቁመታችሁን እዚህ ጋር ታስገባላችሁ። የአይናችሁን color ይላል፣ እሱንም እናስገባለን። የአይናችሁ color ከመረጣችሁ በኋላ እዚህ ጋር ከስር ወረድ ብላችሁ next ትሉታላችሁ ማለት ነው። እዚህ ጋር እንደምታዩት እሱ next እንለዋለን። Next ስትሉት እንግዲህ ወደ ሁለተኛው ይመራችኋል። እንግዲህ personal information እነዚህ ወደ አምስት ናቸው። ከላይ እንደምታዩት ብቻ personal information ወደ አምስት ናቸው እዚህ ጋር። So እነሱን አንድ በአንድ እንሞላቸዋለን። ግን right right ማለት አለበት። የመጀመሪያውን የሞላችን ፎርም right ካላለ ችግር አለበት ማለት ነው። ስለዚህ ሁለተኛው address ነው። Personal detail ሞልተናል። ስለዚህ address እንሙላ። ይኸው select region ክልላችሁ ይለናል። እሱንም እንሞላለን። ከተማ ይላል። ከተማችን እናስገባለን። እኔ አዲስ አበባ እንበለው። ሌሎችም አሉ የሚሞሉ፣ state፣ ዞን፣ ወረዳ፣ ቀበሌ፣ street የሚላል፣ እነሱ ግዴታ አይደሉም። ስለዚህ ሁለቱ ናቸው ይሄ ቀይ ምልክት ያለባቸው። ሁለቱን ከሞላችሁ ሌሎቹ ግዴታ የለባችሁም። ስለዚህ next በማለት ወደ ቀጣይ jump ማድረግ፣ ወደ ቀጣይ step መሄድ ትችላላችሁ ማለት ነው። So next ብዬዋለሁ። ወደ ሶስተኛው ገብተናል። እዚህ ጋር family detail ይላል። እንግዲህ no family add yet ይላል። ምንም add አልተደረገም። ስለዚህ እናንተ ነው add የምታደርጉት። Add family የሚለውን click አድርጋችሁ የእናቶቻችሁንና የአባቶቻችሁን information እዚህ ጋር እናስገባለን ማለት። ስለዚህ select family type የሚለውን click አድርጋለሁ። ከዛ የ father ነው የ mother ይላል። ከ father ልጀምር። የ father ን ሙሉ ስም አስገባለሁ። እንዲሁም ደግሞ የአያቴንም ስም አስገባለሁ ማለት ነው። እዚህ ጋር ደግሞ የአያቴን አስገባለሁ፣ የአባቴ አባት ወይም ደግሞ የኔ አያት ማለት ነው። ስለዚህ እሱን እናስገባ። ስለዚህ family የሚለውን የአባቴን እና የአያቴን ስም አስገብቻለሁ። እናንተ ትመርጣላችሁ ከእናት ወይ ከአባት። ስለዚህ እነሱን ታስገባላችሁ። አራተኛ መርቶኛል። እንግዲህ passport info ይለናል። እዚህ ጋር ምንድነው click የምታደርጉት? ይህንን 32 page የሚለውን ነው። Select the passport page ይላል። So 32 page የሚለውን click ታደርጋላችሁ። ከዛ I'm not robot የሚለውን verify አድርጋችሁ submit ታደርጉታላችሁ ማለት ነው። እሱን ደግሞ verify እናርግ። Passport info ጨርሰናል። እንግዲህ ወደ አምስተኛው jump አድርገናል። እንግዲህ አምስተኛው attachment ኦች አሉ እዚህ ጋር። ቅድም መጀመሪያ ቪዲዮአችን ስንጀምር ሁለት ነገር ያስፈልገናል ብለን ነበር። የልደት ካርድ document እና የቀበሌ መታወቂያ ያስፈልጋል ብለናል። እንግዲህ የቀበሌ መታወቂያው it depends፣ እንደ እድሜያችን ይለያያል ማለት ነው። So ከ18 ዓመት በላይ ከሆንን መታወቂያችን ማዘጋጀት ይኖርብናል። ነገር ግን የምናስገባው document ወይም ደግሞ ፋይል እዚህ ጋር criteria ዎች መመዘኛዎች አሉት። አንደኛ size of the image should be less than 1 ሜጋባይት ይላል። ከ1 ሜጋባይት በታች መሆን አለበት። እንዲሁም JPEG ወይም ደግሞ በፎቶ format ኡ ማለት ነው። JPG እነዚህ በ GIF ይቻላል። Format ኡ እንደዛ መሆን አለበት። ያው format ኡ ሲባል ምንም ችግር የለም። በ PDF የተለያየ ወደ ከስምንትና ከዛ በላይ format ስላለ ፎቶ ማዘጋጀት ነው። Only clear and A4 መሆን አለበት። ፎቶኮፒ መጠቀም አትችሉም። Color photocopy፣ so እነዚህን ማሟላት አለባችሁ። ሌላኛው ደግሞ schedule date time appointment፣ ይሄ ከልደታችሁ ቀን ጋር ተመሳሳይ መሆን አለበት ነው የሚለው። ስለዚህ እናስገባለን ማለት ነው። እናንተ ካዘጋጃችሁ በኋላ ይኸው እዚህ ጋር choose the file ይላል። እዚህ ጋር browser የሚለውን click አድርገን እዚህ ጋር የልደት ሰርተፊኬታችን እናስገባለን መጀመሪያው ላይ ማለት ነው። ላስገባ እኔ። ይኸው የልደት ሰርተፊኬት አስገብቻለሁ። እንዲሁም ደግሞ የቀበሌ መታወቂያ እናስገባለን ማለት ነው። እናንተ በምታውቁት ቦታ አስቀምጣችሁ ከዛ ቀጥታ upload ማድረግ ነው። ቀላል ነው። So እሱን ላስገባ። ይኸው የቀበሌ መታወቂያዬን አስገብቻለሁ። ስለዚህ ይኸው upload የሚል click የምናደርገው ባር ይመጣልናል። እሱን click አድርገን upload እናደርገዋለን ማለት ነው። ስለዚህ ይኸው አምስተኛውም እንግዲህ ሞልተናል ማለት ነው። ወደ ቀጣይ ወደ summary ይወስደናል ማለት ነው። Personal information ጨርሰናል። ቀጣይ summary ነው። ይኸው summary ው እዚህ ጋር ማየት ትችላላችሁ። Request status requested፣ request date ዛሬ ነው። እንግዲህ እዚህ ጋር ሁሉንም detail ያሳየናል። Appointment date እንዲሁም appointment time፣ application number እዚህ ጋር አለ። እነሱን በደንብ detail ማየት ይኖርባችኋል። ከዛ payment method ነው የሚቀረን። ወደ payment method እንሄድና የሚቀረውን ነገር እንሞላለን ማለት ነው። ለዛ ደግሞ ወደ ታች scroll አድርገን ከስር confirm applicant detail ይላል። እሱን confirm አድርገን next እንለዋለን ማለት ነው። Next ስንለው እንግዲህ የመጨረሻው payment method ነው። ወደ payment method እንመጣለን። Payment method እዚህ ጋር እንደምታዩት choosing the payment method ይላል below። እዚህ ጋር አንደኛ በ CBE ብር በቀጥታ በስልካችሁ ነው፣ ወደ ባንክ branch በመሄድ ነው የምትፈልጉት ወይስ ደግሞ በቴሌ ብር ይለናል። ከነዚህ ከሶስት አንዱ ትመርጣላችሁ ማለት ነው። Total base fare አሁን 5,000 ብር ሆኗል። እንግዲህ 2,000 ነበር በቅርብ እንደምታውቁት፣ አሁን 5,000 ሆኗል። ከነዚህ ውስጥ ግን አንዱን ትመርጣላችሁ። በስልካችሁ ነው በየትኛው ነው ይለናል። ስለዚህ እኔ pay with CBE mobile የሚለውን click አደርጋለሁ። ነገር ግን ኮምፒውተር ላይ ሲሆን እዚህ ጋር የእንትን አማራጭ ያመጣልናል። ቀጥታ branch ሄዳችሁ ለመክፈል የሚል አማራጭም አለ። እሱንም መምረጥ ትችላላችሁ ማለት ነው። ስለዚህ pay with CBE mobile የሚለውን click አረግና ከስር እንደምታዩት ይኸው agree the term and condition ብዬ next እለዋለሁ ማለት ነው። እንግዲህ ይኸው እንደምታዩት እንደዛ click ስታደርጉት እንደዚህ አይነት page ነው የሚያመጣላችሁ። እንዳለ detail የከፈላችሁበትን ኮድ እንዲሁም እያንዳንዱ ነገር ወይ ፎቶ ማንሳት አለባችሁ ወይም ደግሞ screenshot ማድረግ ይኖርባችኋል ማለት ነው። ይኸው ስማችሁን ከነ እስከ አያታችሁ ስልክ ቁጥራችሁን እንዳለ ያመጣላችኋል እዚህ ጋር information ኑን። Then እዚህ ጋር order code የምትላለች፣ ይህንን በደንብ በደንብ አድምጡኝ። ይህን order code የምትለዋን በደንብ መያዝ ይኖርባችኋል ማለት ነው። በሱ መሰረት ነው እንግዲህ receipt ወይም ደግሞ ይሄ ደረሰኝ የምትቀበሉት። ስለዚህ እሷን ይዛችሁ በቀጥታ ፓስፖርታችሁን ስትቀበሉ ደረሰኝ አሳይታችሁ ነው እንግዲህ የምትቀበሉት ማለት ነው። ስለዚህ 5,000 ብር እንልካለን ማለት ነው። ስለዚህ በ CBE ብራችሁን ካስገባችሁ በኋላ ይሄንን ኮድ ይዛችሁ ባንክ በመሄድ ኮድ መቀበል ትችላላችሁ፣ ወይም ደግሞ የላካችሁበትን ደረሰኝ መቀበል ትችላላችሁ ማለት ነው። መጨረሻ ላይ ይህንን ደረሰኝ ይዛችሁ ኢሚግሬሽን ፓስፖርታችሁ ሲደርስ ሲደወልላችሁ እንግዲህ ይህንን ደረሰኝ በመያዝ ፓስፖርታችሁን መቀበል ትችላላችሁ ማለት ነው። ስለዚህ እዚህ ቪዲዮ ላይ ፓስፖርት እንዴት እንደምናወጣ፣ apply እንደምናደርግ፣ እንዴት ክፍያ እንደምንጨርስና ሙሉ process ኡን አይተናል ማለት ነው። እዚህ ቪዲዮ ላይ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አሳውቁኝ። እኔ ለሁላችሁም በሚመች ሁኔታ ያው በስልክ ነው ያሳየኋችሁ። So apply ማድረግና መጨረስ ትችላላችሁ ማለት ነው። ስለዚህ ሀሳብ አስተያየት ካላችሁ comment ላይ አሳውቁኝ፣ እመልስላችኋለሁ። የዛሬ ቆይታችን ይህን ይመስል ነበረ። በቀጣይ አሪፍና አስተማሪ ቀላል ጉርሻ ይዤ እስክመጣ መልካም ጊዜ ይሁንላችሁ።